25 እስከ 30 ደቂቃ እግራችን ሙቅ ውሃ ውስጥ ዝፍዝፍ ብሎ እንደዚህ አይነት መልኩ ቆንጆ scrub ካዘጋጀን በኋላ ሴት ልጅ ስትራመድ ተረከዟ ላይ ደም ስር ካልታየ ደስ አይለኝም ይላል ሁል ጊዜ ማለት ነው። ውድ የሰላምና ኢሱ ቤተሰቦች እንደምን ሰነበታችሁ? ደህና ናችሁ ሆይ? እኔ ደህና ነኝ፣ ክብሩ ይስፋ ለመድኃኔዓለም። ዛሬ እንግዲህ ይዤላችሁ የመጣሁት እግራችንን በቤት ውስጥ በቀላሉ በምናገኛቸው ግብአቶች እንዴት ማስዋብ እንደምንችል ነው። በመጀመሪያ ግን ለእኛ ቤተሰብ አዲስ ከሆናችሁ subscribe በማድረግ የቤተሰባችን አባል ይሁኑ። የኛ ቤተሰብ አባል የሆናችሁ ደግሞ like፣ share፣ comment በማድረግ ድጋፋችሁን አሳዩኝ። አብራችሁን ቆዩ። አዘገጃጀቱን አሳያችኋለሁኝ ማለት ነው። አብራችሁን ቆዩ። እንግዲህ እኔ በየሳምንቱ አንድ ልምድ አለኝ። እሱም ደግሞ በሳምንት አንዴ እግሬን እንከባከበዋለሁኝ። እንግዲህ እግሬን እንዴት እንደምንከባከበው የሚያስፈልጉልን ነገሮች ልንገራችሁ። በመጀመሪያ ውሃ ነው፣ የሞቀ ውሃ፣ በጣም ያልፈላ ግን የሞቀ ውሃ። ሁለተኛው ደግሞ ኮረቱ ጨው ነው። ጨው እንግዲህ ሁላችንም ቤት አለ። የደቀቀው የተፈጨው ሳይሆን ኮረቱ ጨው ነው። እሱም ደግሞ 3-4 ማንኪያ ብናደርገው በውሃው መጠን ማለት ነው። ሁለተኛው ደግሞ እንግዲህ ሎሚ ነው። ውሃ ያለው ከሆነ 3 ፍሬ ወይም 2 ፍሬ በቂ ነው። እኔ አንድ 4-5 ፍሬ ነው የተጠቀምኩትኝ። እኔ ዛሬ የገዛሁት ሎሚ ብዙም ውሃ የለውም፣ እንዲበቃኝ ብዬ አንድ 4-5 ፍሬ ሎሚ ነው እንግዲህ የተጠቀምኩትኝ። ሎሚውን እንግዲህ እንደዚህ እየጨመቅን ውሃውን ከጨመቅን በኋላ ልጣጩን አንጥለውም፣ እዛው አብረን እንጨምረዋለን ማለት ነው። ሎሚ እንግዲህ ዘርፈ ብዙ ጥቅሞች አሉ። Anti bacteria ስለሆነ እግራችን ላይ ያለውን ፈንገስ፣ ባክቴሪያ እንዲሁም ደግሞ dead skin ኦችን ያነሳልናል ወይም የሞቱ ቆዳዎችን ያነሳልናል። በሶስተኛ ደረጃ ደግሞ ሻምፖ ነው። ሻምፖ ከሌለም ደግሞ ቤታችን ውስጥ ባለ ሳሙና ሊሆን ይችላል፣ በዛ መጠቀም እንችላለን። ሻምፖ ወይም የገላ ፈሳሽ ሳሙና ካገኛችሁ የጸጉራችን የምንጠቀመው ሻምፖ ማለት ነው። የእግር ካላችሁ ጥሩ፣ የእግር ከሌላችሁ ደግሞ በእንደዚህ አይነት መልኩ ለጸጉራችን ወይም ለገላችን የምንጠቀመውን ሻምፖ መጠቀም እንችላለን። ጨውንም እንደዛው የእግር ጨው ካላችሁ የእግር ጨው መጠቀም፣ ከሌላችሁ ግን በእንደዚህ አይነት መልኩ ሳፋውንም አልነገርኳችሁም ቅድም፣ የእግር ሳፋ ወይም የእግር መታጠቢያ ካላችሁ በሱ አድርጋችሁ መጠቀም ትችላላችሁ። ግን በቀላሉ ቤታችን ውስጥ የምናገኛቸውን ነገሮች ነው የተጠቀምኩትኝ። ምክንያቱም ይሄኛው የለኝም ይሄኛው አለኝ ብለን ከምንተው ግን ቤታችን ውስጥ ባለው ነገር እንዴት መጠቀም እንዳለብን ለማሳየት ስለፈለግኩኝ ነው። እኔ ሁሉንም ነገር ቤት ውስጥ ባለው material እየተጠቀምኩ ያለሁት። የእግር ብሩሽ እንግዲህ የእግር ብሩሽ ማንኛውም ሴቶች ያሉበት ቤት አይጠፋም። በእንደዚህ አይነት መልኩ በደንብ ከዘፈዘፍነው በኋላ እንደዚህ ማሸት እንጀምራለን ማለት ነው። ለአንድ ለ20 ለ30 ደቂቃ መዘፍዘፍ አለብን። እኔ time ኣችሁን kill ላለማድረግ ነው ወደ ማሸቱ የገባሁትና ለአንድ ለ20 ለ30 ደቂቃ ከ25 እስከ 30 ደቂቃ እግራችን ሙቅ ውሃ ውስጥ ዝፍዝፍ ብሎ የሚፈለገውን ነገር እንዲያስለቅቅልን ወይም እንዲያርስልን ከ25 እስከ 30 ደቂቃ እግራችንን ውሃ ውስጥ ዘፍዝፈን ካስቀመጥን በኋላ በእንደዚህ አይነት መልኩ እያገላበጥን እያገላበጥን በደንብ አድርገን እናሸዋለን ማለት ነው። በብሩሹም በእጃችንም በሎሚውም እያደረግን በደንብ አድርገን አስፈላጊው አስፈላጊው ቦታ በደንብ አድርገን እናሸዋለን ማለት ነው። ሁላችሁ በእንደዚህ አይነት መልኩ አጥቤዋለሁኝ። በደንብ ነው የፈተኩት እኔ የእናንተን ሰዓት ላለማውሰድ ነው እንደነገርኳችሁ እንጂ ረጅም ሰዓት ለ30 ደቂቃ ዘፍዝፌ ነው ያስቀመጥኩት። ከዛ በመቀጠል ደግሞ እንግዲህ scrub እናዘጋጃለን ማለት ነው። እንደዚህ ዘፍዝፈን ጽድት አድርገን ከጨረስን በኋላ scrub እናዘጋጃለን። አንድ ማንኪያ፣ አንድ የሾርባ ማንኪያ ማር። ለዛሬ እንግዲህ እኔ በቀሲል ነው የተጠቀምኩት። በብዙ አይነት ነገር ነው እኔ scrub የምሰራው ለእግሬ፣ በእርድ፣ በስኳርና ማር ከሌለኝ አንዳንዴ በስኳርና በሎሚ አድርጌ፣ በእርድና በሎሚ በማር አድርጌ የምጠቀማለሁኝ። እንዲሁም ደግሞ normal ለፊቴ በምጠቀመው scrub ም እጠቀማለሁ። ግን ቤት ውስጥ እንደዚህ በተዘጋጁ scrub ሲሆን ደግሞ አሪፍ ነው በጣም። ሎሚ እናረግበታለን። ቀሲል አለኝ፣ ማር አለ። ሎሚውን እናረግበታለን። አንድ ፍሬ ሎሚ ለዛሬ ይበቃዋል ለኔ ብዬ ለእግሬ ማለት ነው። እናንተ ከፈለጋችሁ መጨመርም ለእግራችሁ ልክ የሚሆነውን መጨመርም ማሳነስም ትችላላችሁ። ሎሚው ግን ማሩን የማቅጠን chance ስላለው እንደዚህ ስታዋህዱት ቶሎ የመዋሃድ chance አለው፣ ሎሚውን ስታረጉበት ማለት ነው። ማሩና ቀሲሉ ብቻውን ቶሎ አይዋሃድም። እንደዚህ አይነት መልኩ ቆንጆ scrub ካዘጋጀን በኋላ ይኸውት እንዴት ደስ እንደሚል አያችሁት። እንደዚህ ከላመልን በኋላ እግራችንን ከውሃ አውጥተን በዚህ scrub ማድረግ እንጀምራለን፣ ማሸት እንጀምራለን ማለት ነው። በደንብ አድርገን በ scrub ኡ ባዘጋጀነው scrub በደንብ አድርገን እግራችንን እናሸዋለን። ቆዳችንን specially ደግሞ ተረከዛችንን፣ ተረከዛችሁ እየደረቀ ወይም እየተሰነጣጠቀ specially ክፍት ጫማ የምትጠቀሙ ሴቶች እግራችሁ እንደዛ የመሆን ባህሪ ሊኖረው ይችላል እና ፈንገስ ላለባችሁ፣ እግር ሽታ ላለባችሁ በደንብ አድርጋችሁ በዚህ ማሸት ይገባል ማለት ነው። በደንብ ካሸነው በኋላ እንግዲህ ይሄንንም አሁን ለእናንተ time ኣችሁን kill ላለማድረግ ነው ደግመዋለሁኝ። ለ15 ደቂቃ ቆይቼዋለሁኝ scrub ኡን ማለት ነው ላይ ላይ። ከዛ አጥቤ በእንደዚህ አይነት መልኩ በደንብ ከአጠብነው በኋላ እናወጣዋለን ማለት ነው። ይኸውት እንዴት እንደሚያበራ ማለት ነው ቆዳዬ፣ አትጠይቁኝ እንዴት ደስ እንደሚል። በቃ ውሃውን ትንሽ ካደረቅን በኋላ finally እንግዲህ የምጠቀመው የልጆቼን ቫዝሊን ነው። ይሄን ቫዝሊን ቤታችሁ ሊኖር ይችላል። ከሌለም ደግሞ ይሄኛው ቫዝሊን ደግሞ በቤታችሁ ከሌለ normal ቫዝሊን የሚሉ አሉ። ቫዝሊን መጠቀም ትችላላችሁ። እኔ ይችን ቫዝሊን በጣም ነው የምወዳት። ለፊት የራሱ እጠቀማታለሁ። በጣም ቆንጆ ቫዝሊን ነው። የልጆቼ ቫዝሊን ናት። እችን ነው የምጠቀመው ለተረከዜ በተለይ በደንብ ነው ያለሰለሰልኝና ሁለተኛው ደግሞ እንግዲህ ይሄ vitamin E ነው። Skin care ስለሆነ ለማንኛውም ቆዳ ይሆናል። ለእግራችሁም፣ ለፊታችሁም፣ ለእጃችሁም። እኔ normally ለፊቴ ነበር የገዛሁት፣ ግን ለእጄም ለእግሬም እጠቀመዋለሁኝ። እና መጀመሪያ የምንቀባው እንግዲህ የቫይታሚኑን E ነው ከስር የምንቀባው። ከዛ በኋላ ነው ቫዝሊኑን የምንቀባው ማለት ነው። እና አሁን ቫይታሚኑን እቀባለሁ ማለት ነው። ይሄንን ቫይታሚን ብዙ ቦታ ታገኙታላችሁ፣ ገበያ ላይ አይጠፋም። እኔ ማንኛውም ኮስሞቲክስ ቤት ወይም ፋርማሲ ታገኙታላችሁ። እንግዲህ ይሄንን ነው ከስር የምቀባው ማለት ነው። መጀመሪያ እንደዚህ ትንሽ ነጭ የሆነው እግሬ በደንብ አልደረቀምና ለዛ ነው ነጭ የሆነው እንጂ እግራችሁን በደንብ ካደረቃችሁት በኋላ ወዲያው ብትቀቡት እንደዚህ ነጭ የመሆን ባህሪ የለውም። እንግዲህ ክሬሙን ስንቀባው በደንብ አድርገን ማሳጅ እያደረግን፣ በተለይ ተረከዛችንን ማሳጅ እያደረግን፣ ውስጥ እግራችንን ማሳጅ እያደረግን፣ እግራችንን ለማስዋብ ብቻ ሳይሆን በእግራችንን ማሳጅ ስናደርገው ውስጡን ነርቮቻችን የመነቃቃት ኃይል አላቸውና በደንብ ደስ ነው የሚለን። በጣም አሪፍ ነውና ይሄ እግራችንን በደንብ መጠበቅ አለብን። እኔ እግሬን በጣም ነው የምንከባከበው፣ እጄንም እግሬንም በደንብ ነው የምንከባከበው። እንደውም አንድ ጓደኛዬ ትዝ ይለኛል እና ሁል ጊዜ ምን ይለኛል፣ ሳይመን ይባላል እና ሴት ልጅ ስትራመድ ተረከዟ ላይ ደም ስር ካልታየ ደስ አይለኝም ይላል ሁል ጊዜ ማለት ነው። እና ምን ያህል እንግዲህ እግሯ ንጹህ የሆነ ሴት ለማለት ፈልጎ ነው። እና ሁል ጊዜ እግራችንን መንከባከብ አለብን። የሴት ልጅ እግር ሁሌ ንጹህ መሆን አለባት። Confidence ኖሮን ጫማ እንድናደርግ፣ ክፍት ጫማ ስናደርግ በጣም ደስ ብሎን እንድናደርግ እግራችን የሚያበራና አንጸባራቂ መሆን አለበት። እንደዚህ ከተንከባከብነው ደግሞ ሁሌ ነው እንደዚህ የሚሆን። እዩት እንዴት ለውጡ እንዴት እንደሚያምር እግሬ ነው። ይሄ ፊት ነው የሚመስለው፣ እንደውም ከፊት ይበልጣል። ኧረ በጣም ነው የሚያምረውና በየቤታችሁ እንዲህ በቀላል ዘዴ እግራችሁን መንከባከብ ትችላላችሁ። እኔ በጣም ነው በቃ ሁሌ እግሬን የምንከባከበው። እንዴት እንደሚያምር አትጠይቁኝ። በቃ ልስላሴው ትላላችሁ፣ ውበቱ ትላላችሁ፣ በጣም ነው ደስ የሚለው። Finally እንግዲህ ቫዝሊኑን ነው የምቀባው። ቫዝሊን ቀን ከሆነ እንድትቀቡ አልመክራችሁም፣ ምክንያቱም ቆዳን የማጥቆር chance አለው። ማታ ስለሆነ እኔ እየተጠቀምኩ ያለሁትኝ ለጠዋት አሪፍ ሆኖ ስለሚያድር specially ተረከዛችንን ቫዝሊን መቀባት አለብን። በጣም ነው የሚያለሰልሰው እና ማታ ስለሆነ ነው ቆዳዬን የተቀባሁት እንጂ ሎሽን ወይም vitamin E መቀባት ትችላላችሁ። Vitamin E ዩን ካጣችሁ by the way normal lotion፣ ቤት ውስጥ የምትጠቀሙትን ሎሽን መጠቀም ትችላላችሁ፣ ግዴታ አይደለም። ቫዝሊኑን በደንብ አድርገን ተረከዛችን ላይ እያሸን እያሸን በደንብ አድርገን መቀባት አለብን እና ልስላሴው ትላላችሁ በአይን ሲታይ እንዴት አሪፍ እንደሆነ፣ በቃ እንዴት ደስ እንደሚል እዩት፣ እንዴት እንደሚያበራ ማለት ነው። እና በዚህ ላይ ክፍት ጫማ ደግሞ ስታረጉበት በጣም ያምራል። አሁን ከሙቅ ውሃ ስለወጣ ነው እንጂ በደንብ ነው። በበነጋው ደግሞ ጠዋት ላይ በጣም የሚያበራ አንጸባራቂ ቆዳ ነው የሚኖረው። በጣም ያምራል። እዩት እንዴት ደስ እንደሚል አትጠይቁኝ። ስነካው ራሱ ልስላሴው እንዲሁም ደግሞ በአይን ሲታይ በጣም ደስ ይላል ማለት ነው። ይህንን ሁላችንም በየቤታችን መጠቀም አለብን። ዝም ብለን እግራችንን ታጥበን ብቻ መውጣት ሳይሆን እንደዚህ ውህድ አዘጋጅተን መጠቀም አለብን። ምክንያቱም እግራችን ደረቅ ይሆናል። ሁሌ ዝም ብለን በውሃ ብቻ ስንታጠበው የመድረቅ ባህሪ ያመጣና ለእይታም በጣም ያስጠላል። እኛም ደግሞ ለጤናችን ራሱ ፈንገሶችን ይሰበስባል፣ ባክቴሪያዎችን ይሰበስባል። አሪፍ አይሆንም ማለት ነው። ስለዚህ በየቤታችሁ ይህንን እንድትጠቀሙ ነው የምመክራችሁ ማለት ነው። እንዴት እንደሚያምር እዩት። Finally እንግዲህ ካልሲያችንን እናደርግና ወደ መኝታ ስለሆንኩኝ እኔ እንግዲህ ካልሲያችንን እናደርጋለን። በጣም እግራችሁ ጠንካራ፣ ተረከዛችሁ፣ ቆዳችሁ ጠንካራ የሆነ ሰው ላስቲክ አርጋችሁ ካልሲውን አድርጉ ትላችኋለሁ። ሁላችሁም በቀላል ዘዴ በእንደዚህ አይነት መልኩ እግራችንን እየተንከባከብን ውብና ማራኪ የሆነ፣ አንጸባራቂ የሆነ፣ ደስ የሚል እግር ይኖረናል ማለት ነው። ለዛሬ ያዘጋጀሁት ይሄን ነበረ። በሌላ ፕሮግራም እስክንገናኝ በድጋሚ like፣ share፣ subscribe በማድረግ የኛ ቤተሰብ አባል በመሆን ብዙ information እንለዋወጥ፣ እንማማር እላለሁኝ። በጣም አመሰግናለሁ። ወዳችኋለሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ የዛ ሰው ይበለን። ቻው ቻው።